بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئة أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطيع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ እህት ወንድሞቼ? ኢንሻአላህ እንግዲህ ሁላችንም አሁን ያለንበትን ዋቂዕ የምናውቀው ነው። ወደ አላህ የምንመለስበት ትክክለኛው ጊዜም ላይ ደርሰናል። ሐቂቃ አላህ ሱብሓነሁ ወተዓላ እንግዲህ ቻይነቱን እያሳየ ነው። ብዙዎች በቴክኖሎጂያቸው፣ ብዙዎች በረቀቀ የሕክምና ጥበባቸው፣ በገንዘባቸው፣ በወታደራዊ ኃይላቸው ሊቋቋሙት የማይችሉትን ትልቅ ሰራዊት አላህ በተለያዩ ሀገራት ላይ ለቋል። እንግዲህ ትልቅ በላእ መጥቶብናል። ይሄ ኮሮና በሽታ ማለት ነው። ይሄ ወረርሽኝ የአላህ ሰራዊት ነው እና ትልቅ በላእ ነውና ከዚህ ጋር ተያይዞ እንግዲህ በተለይ በዚህ አጋጣሚ ለሙስሊም ነጋዴዎች ዛሬ ኢንሻአላህ አጠር ያለች ምክር ይዤ መጥቻለሁ ማለት ነው። በቅድሚያ እንግዲህ በላእ ያው ሚን ሱነኒላህ ፊል ኸልቅ መሆኑን ማወቅ አለብን። ይሄ የአላህ ሱና ነው። የተለያዩ ዘመናት የተለያዩ አደጋዎች፣ ወረርሽኞች፣ በላኦች የአላህን ፍጥረታቶች ያጋጥማቸዋል። ይሄ ሱና ነው፣ የተለመደ ነገር ነው ማለት ነው። ኢንሻአላህ እንግዲህ እኛ በታሪካችን በተለይ በወጣትነት እድሜ ያለን ማለት ነው የመጀመሪያችን ስለሆነ እጅግ መደናገጥ ይታያልና ይሄ የአላህ ሱና መሆኑን ማወቅ አለብን። የአላህ መንገድ ነው ይሄ። فإن قاعدة الحياة التي بنيت عليها الحياة أنها دار محنة وابتلاء لا دار سعادة ورخاء። እንግዲህ ይቺ ዓለም በዋናነት ቃዒዳ አላት፣ የራሷ የህይወት መሰረታዊ የሆነ ህግ አላት እና ይሄ መሰረታዊ የዚች የዱንያ ህግ ምንድነው? አነሃ ዳሩ ሚሕነቲን ወብትላኢን። ይቺ ዱንያ የፈተና ምድር ነች፣ የፈተና ሀገር ነች። የደስታና የምቾት ሀገር አይደለችም። ምናልባት ለተወሰነ ጊዜ ሊመስለን ይችላል። በዋናነት ግን ትልቋ የዱንያ ግብ ሚሕና ነው። ሰዎች ተፈትነው እንዲያልፉባት ተደርጋ ነው የተሰራችውና ሁሌም ደስታን ሁሌም ምቾትን ብቻ መጠበቅ የለብንም ማለት ነው። ለዚህም ብሎ አላህ ምን ይላል? ወላሁ ኸለቀል ኸልቀ ሊከይ የምተሒነሁም። አላህ ስብሓነሁ ወተዓላ ፍጥረታትን የፈጠረው ለፈተና ነው። ወለነብልወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪነ ወነብልወ አኽባረኩም ይላል አላህ። ወለነብልወነኩም ይላል አላህ። በእርግጥም እንፈትናችኋለን ሐታ ነዕለመ አልሙጃሂዲን ከእናንተ ውስጥ እነዚያ ታጋዮቹን ጠንካራዎቹን እስከምንለይና ወሳቢሪን ይላል አላህ፣ ትዕግስተኞቹን። አንድ ፈተና ሲመጣበት የሚሶብረውን፣ ትዕግስት የሚያደርገውንና የሚታገለውን ለመለየት እንፈትናችኋለን ይላል አላህ። እና ኢንሻአላህ በትልቁ የምንበረታበት፣ በትልቁ ትዕግስት የምናደርግበት፣ ወደ አላህ የምንመለስበት ጊዜ ላይ ደርሰናል ማለት ነው። እንግዲህ ወደ ዋናው ርዕሰ ጉዳይ ስመጣ በዋናነት እንግዲህ ሶብር ማድረግ ተገቢ ነው። መተዛዘን፣ አንዱ ለአንዱ፣ ያው ሙስሊም አንዱ ለአንዱ ጌጡ ነው። አንዱ ለአንዱ ክፍተቱን የሚሞላ ነው። አንዱ ለአንዱ ድጋፉ ነው። በዚህ ወቅት ላይ ማለት ነው። ለሰው ልጆች በሞላ እንኳን ለሙስሊም ቀርቶ አይደለም ሁላችንም የምንተዛዘንበት ጊዜ ላይ ነው የደረስነውና በተለይ በተለይ መተዛዘን ሲባል እንዲሁ ዝም ብሎ ከንፈርን በመምጠጥ አይደለም። ሐቂቃ እውነተኛ እውነተኛ መተዛዘን ሊታይ ይገባል ማለት ነው። በተለይ በተለይ በንግዱ ማህበረሰብ አካባቢ የሚታዩ እጅግ በጣም ጭካኔ የተሞላባቸው የንግድ ስርዓቶችን እያየን ነው። ይሄ ደግሞ በዲናችን እንደማይፈቀድ ሁላችንም ልናውቀው ይገባል። ዕቃ መከዘን፣ ዕቃ መደበቅ፣ ሸቀጣ ሸቀጦችን አላስፈላጊ ዋጋ ንረት እንዲኖራቸው ማድረግ፣ መጋዘን ውስጥ ደብቆ በኋላ በውድ እሸጣለሁ የሚል አስተሳሰብ ይዞ መንቀሳቀስ፣ ይሄ እንደ ኢስላም አይፈቀድም ማለት ነው። አላህን መፍራት አለብን። በተለይ ሙስሊም ነጋዴዎች አላህን መፍራት አለባችሁ ማለት ነው። ተራሑም ያስፈልጋል። በእንዲህ አይነት ክፉ ጊዜ እንዲያውም ቢቻል ሰደቃ ማብዛት፣ ወደ አላህ መመለስ፣ ፈፊሩ ኢለላህ፣ ወደ አላህ የምንመለስበት በተውባ ተውሂዳችንን አስተካክለን በእያንዳንዱ የህይወታችን እንቅስቃሴ ወደ አላህ የምንመለስበት እንጂ ሰዎችን የምንዘርፍበት ጊዜ መሆን የለበትም ማለት ነው። ምናልባትም እኮ ገንዘብህ፣ ቤትህ፣ ንብረትህ አይጠቅምህም። አንተም አካብተው ላትበላው ትችላለህ ሐቂቃ። እና ኢንሻአላህ እንዲህ አይነት ነገሮች ላይ ጥንቃቄ ያስፈልገዋል። فعلينا جميعا أن نتراحم فيما بيننا وأن نبتعد عن الأثرة والأنانية وعن كل أنواع الاحتكار، فاحتكار السلع حرام لا يجوز، وقد نهى عنه النبي صلى الله عليه وسلم. فعن معمر بن عبد الله رضي الله عنه عن رسول الله صلى الله عليه وسلم قال: لا يحتكر إلا خاطئ، أخرجه مسلم في صحيح. ስለዚህ እንግዲህ ነጋዴ በጣም ጥንቃቄ ማድረግ አለበት ማለት ነው። በዚህ ክፉ ጊዜ እየሰማን ነው እንግዲህ አንድ አፍ መሸፈኛ ማስክ እስከ 250 ብር ድረስ የገባበት ጊዜ እንዳለ አይተናል። ከዚያም አልፎ ሳኒታይዘር፣ የእጅ ማጽጃ አልኮል ማለት ነው። በተመሳሳይ መልኩ እጅግ ርካሽ ከሆነበት ከ50 ከ60 ብር እስከ 300 ብር ድረስ የተጠየቀበት አለ። ይሄ ትልቅ ወላሂ ትልቅ አደጋ ነው። ሙስሊሞች እንዲያውም በመከራና በችግር ጊዜ የሰላም ምንጮች፣ ችግር የምናስተነፍስና ለወንድም እህቶቻችን መረጋጋትን ሰኪናን የምናጎናጽፍ ሰበቦች ነው መሆን ያለብን። አሁን ሰዓት ላይ በመካከላችን እጅግ የጠበቀ ግንኙነት ልናደርግ ይገባል። እንደው እኔ ብቻ ሁሉንም እኔው ይዤው እኔው በልቼው እኔው ተጠቅሜው የሚለው አይነት አካሄድ ሐቂቃ ወላሂ የትም አያደርሰንም ማለት ነው። አናንያ በጣም ትልቅ አደጋ ስላለው ማለት ነው። ስለዚህ በተለይ በተለይ ኢሕቲካር ማድረግ፣ ኢሕቲካር ማለት ምንድን ነው? ወልኢሕቲካሩ ሁወ ሽራኡ ሸይኢ ወሐብሱሁ ሊየቂለ በይነ ናስ፣ መከዘን ማለት ነው። በኋላ በውድ እሸጣለሁ ብሎ የሚፈለጉ ዕቃዎችን መደበቅ፣ ይደብቅ ይደብቅ ይገዛ ይገዛና መጋዘን አስቀምጦ በኋላ ብቻውን በከፍተኛ ትርፍ ለመሸጥ የሚደረግ ሂደት ነው ኢሕቲካር። ይሄ ደግሞ ሐራም ነው። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል ማለት ነው። ሰሒህ ሙስሊም ላይ በተዘገበ ሐዲስ፣ ማዕመር ቢን ዓብድላህ በዘገቡት ሐዲስ ማለት ነው። لا يحتكر إلا خاطئ አሉ ነቢዩ ዓለይሂ ሰላቱ ወሰላም። لا يحتكر إلا ዓሲ ማለት ነው። هو العاصي الآثم፣ هو العاصي الآثم፣ ወንጀለኛ ቢሆን እንጂ ዕቃን አይከዝንም አሉ። ዕቃን ደብቆ በኋላ በውድ እሸጣለሁ አይልም ወንጀለኛ ሰው ቢሆን እንጂ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና አላህን መፍራት አለብን። ሐቂቃ ብዙዎቻችን እንግዲህ በንግዱ ዓለም ላይ ነው ያለነው ሙስሊሞችና በእንዲህ አይነት ጉዳዮች እንዲያውም መተዛዘን፣ ዋጋ ሁሉ ቀንሰን መሸጥ አማራጭ ሊሆን ይገባል ማለት ነው። ፈረሀበ ነቢዩ ሰለላሁ ዐለይሂ ወሰለም ሚን አልኢሕቲካር والاحتكار هو شراء الشيء وحبسه ليقل بين الناس فيغلو سعره ويصيبهم بسبب ذلك الضرر። ዋጋ አስወድዶ ሰዎች እንዲጎዱ ማድረግ፣ እንዲህ አይነት ጉዳዮች፣ እንዲህ አይነት የሽያጭ ሂደቶች እንደ ኢስላም አይፈቀዱም ማለት ነው። والاحتكار حرمه الشارع ونهى عنه። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ከልክለዋል ማለት ነው። አሁን ብቻም አይደለም፣ በችግር ጊዜም ብቻም አይደለም፣ በማንኛውም ሰዓት በርበሬ እንዲወደድ፣ ጤፍ እንዲወደድ፣ የተለያዩ ዕቃዎች ገበያው ላይ እንዲጠፉ በማድረግና በሞኖፖል አንድ ሰው ብቻ ይዟቸው፣ አሁን ረመዳን ይመጣል፣ ዘይት ሊጠፋ ይችላል፣ ስኳር፣ እንዲህ አይነት ጉዳዮች በተለይ በተለይ አሁን እንግዲህ ከውጭ የሚመጡ እቃዎች ምናልባት ከበሽታው ጋር ተያይዞ እጥረት ሊያጋጥም ይችላል። እንዲያውም በዚህ ጊዜ ያለንን ተመጣጣኝ በሆነ ዋጋ እኛም ሳንከስር አላግባብም የሆነ ትርፍ ሳንፈልግ ማህበረሰባችንን በተለይ ሙስሊም እህት ወንድሞቻችንን በይበልጥ መንከባከብና ከጎናቸው መቆም ያለብን ጉዳይ ነው። ሊማ ፊህ ሚን አልጀሸዒ ወጠመዒ ወሱኢ ልኹሉቂ ወተድይቂ ዐለ ናስ። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ኢሕቲካርን ወይም አላግባብ ዋጋ ጨምሮ በመከዘን በኋላ ላይ በብቸኝነት ዕቃን ለመሸጥ መስገብገብን የከለከሉበት ዋና ምክንያት ብዙ ችግር ስላለው ነው። አንደኛ ጀሻ አለበት፣ ስግብግብነት ማለት ነው። እንደው በቃ እኔው ሁሉንም ልብላው፣ እኔው ሁሉንም ልጠቀም፣ እኔው ብቻ ልክበር። አላሁ አክበር። ግን አስበነዋል? እውነት እኛ እንደዚህ ተስገብግበን የሰበሰብነውን ገንዘብ እንበላው ይሆን? ሰዎችን ያገኛቸው ሰዎችን የደረሰባቸው አደጋ እኛን አይደርስብን ይሆን? ሐቂቃ አላህን መፍራት አለብን። ወላሂ ምናልባትም እኮ የከዘነውን ብቻችንን የሰበሰብነውን ያከማቸነውን እኛ ላንበላው እንችላለን። ሐቂቃ ይሄ በላ ይሄ በሽታ እኛን ላለመንካቱ ምንድን ነው ዋስትናችን? አላህ ይጠብቀን። ወላሂ በቴክኖሎጂ፣ በገንዘብ፣ በእድገት፣ በስልጣኔ ጫፍ የደረሱትን ሰዎች እንኳን ይሄው በቀን 405 ሰው 500 ሰው እየገደለባቸው ነው። ሐቂቃ አላሁ አክበር። በቀን ውስጥ ማለት ነው፣ በ24 ሰዓት ውስጥ እስከ 4 ከ50 እስከ 4 ከ60 እስከ 4 ከ20 ድረስ ሰዎች በቀን በ24 ሰዓት ውስጥ እየሞቱ ነው። ታዲያ እኛ ማን ስለሆን ነው ሐቂቃ እንደዚህ ሰዎችን በንግድ ሂደታችን ለመዝረፍና ሰዎችን ለማሰቃየት? ይሄ ሐቂቃ ከሰብአዊነትም ውጭ መሆኑን መረዳት አለብን ማለት ነው። ወጠማዕ ወሱኢል ኹሉቅ፣ ይሄ እንደው ሱብሓነላህ ትክክለኛ የሆነ ባህሪ አይደለም ራሱ፣ ይሄ ሰብአዊነት አይደለም ማለት ነው። በሰዎች ውስጥ አንድ ዕቃ የሚፈለግ ዕቃ ከችግሩ ጋር ተያይዞ አስፈላጊ የሆነን ዕቃ መደበቅና በኋላ በውድ ዋጋ ሸጣለሁ ብሎ አስቦ መከዘን ይሄ ከሰብአዊነትም ውጭ ነው የሚሆነው። የተበላሸ ስነ ምግባር እንዳለን ያሳያልና ይሄን ነገር ሁላችንም ልናስብበትና አላህን ልንፈራ ይገባል ማለት ነው። ፈልየተቂላህ አቅዋሙን لا ينظرون إلى مآلات الأمور وليحرصوا أن يرضوا الله تبارك وتعالى وليعلموا أن كل لحم نبت من سحت فالنار أولى به። ስግብግብ ሰው መጨረሻው ይሆኑ። የሚስገበገብ ሰው ያከማቸውን የሰበሰበውን እንኳ ሳይበላ ነው የሚሞተው። ሐቂቃ መጨረሻችን ይሄ ነው። ሁላችንም የምንስገበገብ ሰዎች ማለት ነው። አላህን እንፍራ። የእኛ ዲን እንደዚህ አይደለም የሚያዘው። በጣም ሩህሩህነትን፣ ተመጋጋቢነትን፣ አንዱ ለአንዱ እጅግ ተባባሪነትን ነው የሚመክረን። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን አንዱ ትርፍ መቀመጫ እንኳን መጓጓዣ ካለው ለፊ ሰቢልላህ ለወንድሙ ይስጥ እያሉ ነው የሚያበረታቱት። ትርፍ ልብስ ያለው ለወንድሙ ይስጠው እያሉ ይመክሩ ነበር። ሐቂቃ እኛ ዲናችን ይሄ ነው። ወዴት ነው ጉዟችን? ሐቂቃ በቃ እኔነት፣ ይሄ ego ይባላል። Super ego ደርሷል። እንዲያውም አሁን ይሄ በጣም selfish greedy ነት ማለት ነው፣ ራስ ወዳድነት። ምግቡንም እኛው እንብላው፣ ቤቱንም እኛው ብቻ እንኑርበት። አላሁ አክበር። የትም አያደርሰንም እኮ ሐቂቃ። ይሄ እኔ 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 እኔ። አላሁ አክበር። አላህ ይወከለን። ወላሂ ይሄ ሁሉ መከራ የሚመጣብን በራሳችን በከሰብነው መሆኑን ማወቅ አለብን ማለት ነው። عليهم أن يتقوا الله تبارك وتعالى وأن يفيئوا إليه وأن يخرجوا من معاصيهم بالإقبال على الله تبارك وتعالى وبذل ما في أيديهم، لأن النبي صلى الله عليه وسلم يقول وهو على عكس ما يفعلون። ነቢዩ ዓለይሂ ሰላቱ ወሰላም የሚመክሩን ግን ከዚህ በተቃራኒ ነው። በመካከላችን እንድንተዛዘን እንድንረዳዳ ነው። እስኪ ሐዲሳቸውን እንስማው። من كان عنده فضل زاد فليعد به على من لا زاد له። እርሱ ጋር ትርፍ ስንቅ ያለው ሰው ስንቅ ለሌለው ሰው ይስጥ። አላሁ አክበር። ይሄ ነው መሆን ያለበት። من كان عنده فضل ظهر فليعد به على من لا ظهر له። መጓጓዣ ትርፍ መጓጓዣ ያለው ሰው መጓጓዣ ለሌለው ሰው ይስጣሉ። من كان عنده فضل ثوب فليعد به على من لا ثوب له። ትርፍ ልብስ ያለው ሰው ልብስ ለሌለው ሰው ይለግስ እያሉን ነው። ታዲያ እኛ እንዴት ነን? ሐቂቃ ከዚህ እኮ አልፈን ወንድሞቻችን እህቶቻችን በገንዘባቸው ሊገዙት የሚፈልገውን ሸቀጣ ሸቀጥ እየደበቅን ነው። ሐቂቃ አላህ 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 በጣም ነው የሚያሳዝነው ሐቂቃ። እንዲያውም ሰሓቦቹ በትርፍ ነገሮች ላይ ቤታቸው ባሉ ትርፍ ዕቃዎቻቸው ላይ ሁሉ ሐቅ እንደሌላቸው እስከሚያስቡ ድረስ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው እንዲሰጡ እንዲለግሱ ሲያበረታቷቸው ይሄ ስሜት ውስጣቸው ተፈጥሯል። ታዲያ እኛ እንዴት ነን? إذا كان ذلك كذلك في المواساة بين المسلمين فكيف بهذا العمل الشنيع وهو احتكار مطلبات المسلمين። ያውም እጅግ በጣም አስፈላጊ ነገሮችንስ መደበቅ፣ መሰረታዊ ጉዳዮች፣ መሰረታዊ ፍላጎቶችን መደበቁስ እንዴት ሊሆን ነው? እነዚህ በትርፍ ጉዳዮች ላይ ትርፍ በሆነ ጉዳይ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ እንድንሰጥ ያበረታቱን መሰረታዊ የህይወት አስፈላጊ ነገሮችንስ መደበቅና ማስወደድ እንዴት ሊታይ ነው? ሐቂቃ ሙስሊሞች እያጡ ሙስሊሞች የሚያስፈልጋቸውን ነገር መድኃኒት እየደበቅን እንዲቸገሩና ላላስፈላጊ ወጪ እንዲዳረጉ የምናደርገው ነገር ወላሂ አላህ ጋር ያጣላናል ማለት ነው። ወሐብሱሃ ሐታ የግሉወ ሲዕሩሃ ወተመኑሃ ሚን አጅሊ አን የተከሰቡ ቢሙስተቅቢለ በለድህም ልሙስሊም ሐታ የንሐረ ወሐታ ተድመሒለ ቁወ ልእስላሙ ፊህ ፈሃዚህ ኺያነቱን ዑዝማ። እንዲያውም ሙስሊሞች እንዲቸገሩ ለጥላት በር እንዲከፈት ነው። ይሄ ትልቅ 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 ኺያነቱን ዑዝማ ይባላል። ትልቅ ክህደት ነው ማለት ነው። እና ነጋዴዎች አላህን መፍራት አለብን።
ንግዳችን እንዲባረክ፣ ንግዳችን ትርፋማ እንዲሆን፣ ንግዳችን ሁሌም ውጤታማ እንዲሆንልንና እንዲፋፋ ከፈለግን ሸርጡን መጠበቅ አለብን። የንግድ ሸርጥ ከንግድ ሸርጦች ውስጥ አንዱ ይሄ ነው። የአንድ ሸቀጥ ወይም አንድ የሚፈለግ ዕቃ እንዲወደድ አስቦ መከዘን ሐራም ነው። ይሄ ሊሆን አይገባም ማለት ነው። ይሄንን ማሟላት አንዱ ሸርጡና አንድ አስፈላጊ ነጋዴ ባህሪ መሆኑን ማወቅ አለብን ማለት ነው። እንግዲህ ትክክለኛ ነጋዴዎች፣ እውነተኛ ነጋዴዎች ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን ትልቅ ደረጃ ነው ያላቸው። በጣም ትልቅ ደረጃ። ነጋዴዎች ግን ታውቃላችሁ ደረጃችሁን። እውነተኛ ነጋዴዎች ከሆናችሁ አላህ ዘንድ ያላችሁን ደረጃ። ለቀድ አኽበረ ነቢዩ ሰለላሁ ዐለይሂ ወሰለም بعلو منزلة التاجر الصدوق الأمين ورفعة درجته። ነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ነጋዴ ትልቅ ደረጃ እንዳለው አሰዱቁ ልአሚን ይባላል። ታማኝ ነጋዴ ማለት ነው። ስንቶቻችን ነን ታማኝ ነጋዴዎች? ሐቂቃ ፈረገበ ነቢዩ ሰለላሁ ዐለይሂ ወሰለም አቱጃረ ፊ ሲድቅ፣ ነጋዴዎች እውነተኛ እንዲሆኑ ነቢዩ ዓለይሂ ሰላቱ ወሰላም አበረታተዋል። ወረሀበሁም ሚነል ኪዘቢ ወሚነል ሐሊፊ ወኢን ካኑ ሳዲቂን። እውነተኞች እንኳ ቢሆኑ ውሸት ላይና መሐላ ላይ እንዳይሮጡ አስጠንቅቀዋል ነቢዩ ዓለይሂ ሰላቱ ወሰላም። እንደው እውነተኞች እንኳ ብትሆኑ ማለት ነው። ወላሂ በዚህ ነው የገዛሁት፣ ወላሂ ከዚህ በላይ አያዋጣኝም። ይሄ ነጋዴ ባህሪ ነው ብዙ ጊዜ ስናይ ማለት ነው። ይሄ እንኳን አስፈላጊ አይደለም ማለት ነው። عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال: التاجر الصدوق الأمين አሉ ነቢዩ ዓለይሂ ሰላቱ ወሰላም። እውነተኛና ታማኝ ነጋዴ አሉ ነቢዩ ዓለይሂ ሰላቱ ወሰላም መዐ ነቢይነ ወሲዲቂነ ወሸሃዳ፣ ከነቢያቶች ከእውነተኞችና ከሸሂዶች ከሰማዕታት ጋር ነው አሉ። አላሁ አክበር። ይህን ደረጃ አዋል ወንድሜ። ይሄ ደረጃ ግን ለውሸታም ነጋዴ፣ እየከዘነ ሰዎችን ለመክፈፍ የሚስገበገብ ነጋዴ እዚህ ውስጥ የለበትም። ለትክክለኛውና ለታማኙ ለእውነተኛው ነጋዴ የተሰጠ ደረጃ ነው። ረዋሁ الترمذي وقال حديث حسن وقال الألباني صحيح لغيره። صحيح የሆነ ሐዲስ ነው። ሌላም ሐዲስ አለ። ወረዋሁ እብኑ ማጀህ عن ابن عمر ولفظه قال رسول الله صلى الله عليه وسلم: التاجر الأمين الصدوق والمسلم مع الشهداء يوم القيامة وهو حسن صحيح. ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢብን ዑመር ባስተላለፉት ሐዲስ፣ ኢብነ ማጅህ ላይ በተዘገበ ሐዲስ ማለት ነው። التاجر الأمين الصدوق المسلم፣ ሙስሊም የሆነ ታማኝና እውነተኛ የሆነ ነጋዴ የውመል ቂያማ ከሸሂዶች ጋር ነው አሉ። ከሰማዕታቶች ጋር ነው አሉ። አላሁ አክበር። አላህ ይወፍቀን። ወላሂ ታዲያ እንዴት ነው መዓ ነቢይነ ወሲዲቂነ ወሸሃዳ የውመል ቂያማ ብለን ቅድም ያሳለፍነው አይነት ሐዲስ ነው። ስለዚህ ይሄ ደረጃ የሚገኘው ሰዎችን እየገፈፉ ሰዎችን እያምታቱ እንዳልሆነ ኢንሻአላህ ሁላችንም ልናውቅና ልንጠነቀቅ ይገባል ማለት ነው። خص النبي صلى الله عليه وسلم التجار على الصدق وعلى الأمانة وحذرهم من الكذب والخيانة. ومعلوم أن البيئة والزمان الذي نعيش يمهدان لما يسمى بالغنى عن طريق أساليب تجار الحروب. ففي مثل هذا الوقت وهذه البيئة وهذه الأحوال التي قدرها الله تبارك وتعالى يغتني كثير ممن لا خلاق لهم في الآخرة من الخيانة والغش والاحتكار. ዘመናችንን ስናየው ግን የዝርፊያ ነው የሚከበረው፣ ገንዘብ የሚገኘው በአቋራጭ ነው። የሰው ሐቅ በመብላት፣ በማምታታት፣ በመዝረፍ ነው።
ይሄ ሁሉ ከዚህ ሐዲስ ጋር ተጻራሪ ጉዞ ነውና ራሳችንን ልንፈትሽ፣ ራሳችንን ልናስተካክል ይገባል ማለት ነው። ዘመናችን ላይ ያለው የንግድ ሂደት ጤናማ አይደለም፣ ጤናማ አይደለም። በዝርፊያ፣ ሰዎችን በማምታታት፣ በመከዘን በቃ አብዛኛዎቹ የንግድ ሂደቶች ስናያቸው ሰዎች ላይ ጉዳት የሚያመጡ ስለሆኑ አላህን መፍራት ተገቢ ነው ማለት ነው። አላህን መፍራት አለብን። በተለይ በተለይ ነጋዴዎች አላህን ፍሩ። በዚህ በበላ ጊዜ፣ በዚህ በችግር ጊዜ መተዛዘንና ወገኖቻችንን ሙስሊም እህት ወንድሞቻችንን የበለጠ ለማገልገል መስራት አለብን የሚል መልእክት አለኝ። علينا أن نتقي الله في ديننا وفي بلدنا فإنها على شفا ثبتها الله وحافظها وحماها وهو البر الجواد الرحيم والله أعلم.